በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሚያየኝን አየሁት። የክረምት ብርድ በተለያየ ምክንያት ከቤቱ የወጣውን መንገደኛ ፊት አጨፍግጎታል። ሰጣርጋቸው ደርጉም ከቡድኖቹ ጋር የዕለት እንጀራውን ለመጋገር ታክሲ ውስጥ ገብቷል። እሱም ሆነ ጓደኞቹ የማውራት ፍላጎት የላቸውም። ሌሊት በእርሱ አጠራር ግዳጅ የሚሉት የተደራጀ የሌብነት ሥራ ሲሰሩ ስላደሩ እንቅልፍ በማጣት አይኖቻቸው ቀልተው አብጠዋል። የወረዛው የታክሲው መስታወት ላይ የእነርሱ ትንፋሽ ተጨምሮበት በጉም ውስጥ የሚሄዱ አስመስሏቸዋል። ወራጅ አለ ሰጣርጋቸው መስታወቱን በእጁ ጠረግ ጠረግ አድርጎ ወደ ውጭ እየተመለከተ። እጁ ላይ ውፍረቱ እጅግ የሚደንቅ የወርቅ ካቴና አድርጓል። ባለ ታክሲው ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን የተሰበሰበው ሕዝብ ግርግር ስለፈጠረበት አለፍ አድርጎ አወረዳቸው። ስድስት ወንዶችና ሁለት ነጠላ መስቀለኛ ያጣፉ ሴቶች እንደ ኮማንደር በየተራ ዱብ ዱብ አሉና ሰጣርጋቸውን ከበቡት። Hey፣ ጊዜ አናጥፋ። ባለፈው ዓመት እንዳደረግነው ቶሎ ቶሎ ሂሳባችንን ዘግተን ውልቅ ሲል አንደኛዋ ሴት አዎ በእናታችሁ መታ መታ እናርግና ከዚህ እንጥፋ፣ ዛሬ የምንቅመው ጫት መቼም ስትል የቡድኑ መሪ አቋረጣትና ዲሞት ፈርሽን ይዘሻል አላት። በነጠላዋ ደብቃ ስለቷ የበዛ ትንሽ ምላጭ በኩራት አሳየችው። በቃ እኔ አምና ከቆምኩበት ከመቃብር ቤቱ ጎን ቆማለሁ። ዕቃ ከበዛባችሁ እያመጣችሁ አስቀምጡት። የቡድናችንን ሕግ በየትኛውም ደቂቃ እንዳትረሱ አላቸው። ሕጉ ከመካከላቸው አንድ ሰው ቀን ጥሎት ቢያዝ ብቻውን ይወጣዋል። ስለ ቡድኑ መረጃ ከመስጠት ይልቅ አንገቱን ለሰይፍ ቢሰጥ ይመርጣል። ሰጣርጋቸው ረጋ ባለ ድምፅ ዳይ ዳይ እግዚአብሔር ይርዳን ሲላቸው ሁሉም ወደ ቤተ ክርስቲያኑ እግራቸውን አፈጠኑ። እሱም ከኋላቸው የጨዋ መልክ ተላብሶ ተከተላቸው። የእጁን ካቴና የአንገቱን ገመድ መሳይ ሐብል ያየ ሁሉ ለእርሱ በመስጋት ያዩታል። ሐሳባቸውን ቢረዳ ሌባን ሌባ ቢሰርቀው ምን ይደንቀው የሚለውን ተረት ይተርትባቸው ነበር። ቅዳሴው አልቆ ታቦት እየወጣ ነው። እልልታው ይቀልጣል። ወንዶች ጧፋቸውን አብርተው ወደ መድረኩ ቁመታቸው በፈቀደላቸው መጠን እያዩ እጃቸው እስኪነቀል ያጨበጭባሉ። ሰጣርጋቸው እግረ መንገዱን አንድ ዘመናዊ ሞባይል በተመስጦ በሚያጨበጭብ ወጣት ኪስ ውስጥ ሲያይ በተለመደው ፍጥነት ወስዶ ጓደኞቹን ወደ ቀጠረበት ቦታ ለመድረስ በሰው መሃል ይሽለከለካል። አሁን እልልታውና ጭብጨባው ጋብ ብሎ ለዕለቱ የሚስማማ ስብከተ ወንጌል እንዲያቀርቡ የተመደቡት ሊቀ ጠበብት መድረኩን ይዘውታል። ዛሬ እንደሚታወቀው የሁለቱ አበይት ሐዋርያት ክብረ በዓል ነው። ትምህርታችን ግልጥ እንዲሆንልን በወንጌል እጅግ ብዙ ፍሬ ከማፍራታቸው በፊት ስለነበራቸው ሕይወት እናንሳ። ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ ጋር በተቀመጠ ጊዜ ጌታ ሆይ ሁሉም ቢክዱ እንኳን እኔ ግን እስከ መጨረሻው እከተልሃለሁ ሲለው በራሱ እጅግ ተመክቶ ነበር። ነገር ግን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው። ጴጥሮስ ተሟገተ። ነገር ግን ክርስቲያኖች ታሪኩን እንደምታውቁት በመጀመሪያው አንዲት ሴትን ፈርቶ ካደ። እየቀጠለ ሦስት ጊዜ ሲክድ ጌታችን ኢየሱስ ክርስቶስ በአይሁድ የመከራ እጅ እንዳለ ዘወር ብሎ ጴጥሮስን አየው። ቅዱስ ጴጥሮስ የክርስቶስ እይታ እንደ መርፌ ወጋው። ባዶ ትምክህቱ ተገለጸለት። ከዛ ዘወር አለና አንጀቱ ሆድ ዕቃው እስኪናወጥ ይንሰቀሰቅ ገባ። ጌታ እንዳየው ጴጥሮስ ራሱን በራሱ ከሰሰ። እንባዎቹ እሳት ሆነው በጉንጮቹ ላይ ይጎርፉ ጀመር። የሰጣርጋቸው ቡድን አባላት እየቀናቸው ነው። የአንገት ሐብል፣ የተንቀሳቃሽ ስልክ ቀፎ፣ የገንዘብ ቦርሳዎች ሰብስበው ለዳግም ሙከራ ተሰማርተዋል። መምህሩ በተመስጦ ትምህርታቸውን እንደቀጠሉ ነው።
ወዳጆቼ፣ እኛንም እኮ በተለያየ ኃጢአት ውስጥ ስንመላለስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንና ምድርን የፈጠረ አባት የማያየን ይመስለን ይሆን? አንዳንዶቻችን ፈጣሪ ሰባተኛው ሰማይ ላይ ስለሚኖር ይሄ የምናየው ሰማይ እግዚአብሔርን እንደ መጋረጃ የሚጋርደው ይመስለን ይሆን?
እያሉ በሚስብ አንደበታቸው በተሰጥኦ ይናገራሉ። የሰጥ አርጋቸው ጓደኞች እየተመላለሱ የሚያስይዙትን ዕቃ በትልቅ ጥቁር ፌስታል አቅፎ ቁጭ ባለበት ጆሮው የአውደ ምሕረቱን ትምህርት እያመጣ ያቀብለዋል። ጆሮ ክዳን የለው።
ቅዱስ ጴጥሮስ ግን፣
ቀጥለዋል አባ፣
በጸጸት እንባው ኃጢአቱን ሁሉ አጠበ። ትርጉሙ ሸንበቆ የነበረ ስምዖን የተባለው ስሙን ጌታችን ኢየሱስ ክርስቶስ ለውጦ ጴጥሮስ አለው። ጴጥሮስ ማለት አለት ማለት ነው። እንደገናም ጌታችን ጴጥሮስን 3 ጊዜ ደጋግሞ አንድ ጥያቄ ጠየቀው። ጴጥሮስ ትወደኛለህን? አዎን ጌታ ሆይ አለ። ጴጥሮስ ትወደኛለህን? አዎን ጌታ ሆይ። ጴጥሮስ ትወደኛለህን ሲለው ለሶስተኛ ጊዜ ጴጥሮስ አንዲት ኃይለ ቃል ተናገረ። እንድወድህ አንተ ታውቃለህ አለው። በንስሐው ጊዜ ራስን ዝቅ ማድረግ ተምሯልና እንደ ቀደመው ጊዜ በራሱ ትምክት እንዲህ አደርጋለሁ እንዲህ እፈጥራለሁ አላለም። በኋላም በሕይወቱ ዘመን ሁሉ ባደረገው ክርስቲያናዊ ተግባር ለኢየሱስ ክርስቶስ ያለውን ፍቅር አሳየ። የክርስቲያን ጠላቶችም ሰቅለው ሊገሉት በያዙት ጊዜም እኔ እንደ ጌታዬ እንዴት እሰቀላለሁ? ራሴን ወደ ምድር ዘቅዝቃችሁ ስቀሉኝ በማለት እንደ አለት የጠነከረ እምነቱን ገለጸ።
የሰባኪ ወንጌሉ ድምፅ ለአፍታ ተገታና መርሃ ግብር መሪው በእልህ መናገር ጀመረ።
ምዕመናን እባካችሁ ከሌቦች ራሳችሁን ጠብቁ። በጣም ብዙ አቤቱታ እየደረሰን ነው። ሞባይል ስልኮች በሴቶች በኩል ቦርሳዎች በምላጭ እየተቀደደ እየተወሰደ ነው። ወንዶችም ኪሶቻችሁን ጠብቁ። በረት የገባ ሁሉ በግ አይደለም
አለና ይቅርታ ጠይቆ ድምፅ ማጉያውን ለሊቀ ጠበብት ሰጣቸው። ሰጣርጋቸው የፕሮግራም መሪውን የእልህ ንግግር እየሰማ ፈገግ ለማለት ሞከረና አንዳች ነገር ሽምቅቅ አደረገው። ቀና ብሎ ወደ ሰማይ ተመለከተ። ሰማዩ እንደ ድሮው ነው። ሊቀ ጠበብት የቅዱስ ጳውሎስን ታሪክ ማስተማር ቀጥለዋል።
ሰማዕቱ ቅዱስ እስጢፋኖስ ሲወገር ልብሳቸውን ከወጋሪዎች ጋር ተስማምቶ ይጠብቅ ነበር። ሴት ወንዱን እያስያዘ እስር ቤቶችን ሁሉ ሞላ። በኋላም የጠለቀ ክርስቲያኖችን ለመያዝ እንዲያመቸው የድጋፍ ደብዳቤ ለማምጣት ወደ ደማስቆ ሲሄድ በመንገድ ደመና ጋረደውና ሳውል ሳውል ለምን ታሳድደኛለህ አለው። በአምላካዊ ድምፅ ጌታ እኮ ሳውልን ማጥፋት ወይም መቅጣት አቅቶት አይደለም፣ ምስክር ሲሆነው ምርጥ ዕቃው አድርጎ መርጦታልና። ጌታ ሆይ አንተ ማነህ አለ ቅዱስ ጳውሎስ ግራ ገብቶት። እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ተመልከቱ እንግዲህ
አሉ አባ እጅግ ተመስጠው። አንዳንድ እናቶች ከንፈራቸውን በተመስጦና በሐዘን ሲመጡ ከሚያሰሙት ድምፅ ሌላ ሁሉም በያለበት ቆሞ ጆሮውንና ልቡን ሰጥቷል፣ ስራ ላይ ከተሰማሩት ከሰጥ አርጋቸው ቡድኖች በቀር።
ቅዱስ ጳውሎስ ኢየሱስ ክርስቶስን እኮ በአካል አላገኘውም። ታዲያ እንዴት ለምን ታሳድደኛለህ አለው። ክርስቲያን ማለት በክርስቶስ ያመነ ማለት አይደለም ወገኖች፣ አይደለም ወይ
ሲሉ ከፊት ያሉ ሕፃናት ድምፃቸውን ከሌሎች አጉልተው ነው ብለው መለሱ።
ሳውል ያሳድድ የነበረው ክርስቲያኖችን ነበርና ነው። ዛሬ እኛም ስንቶችን አሳደድን ወገኖች። አሁን መርሃ ግብር መሪው የተናገረውን ሰምታችኋል አይደል? እዚህ መድረክ ላይ ብዙ ምዕመናን ንብረታቸውን ተገፈው እያለቀሱ ነው። ማን ነው ከዚህ መሃል በክርስቲያኖች ላይ እጁን የዘረጋው? ቅዱስ ጳውሎስስ የኦሪት ሊቅ ነበርና ማሳደዱ ስለ አምልኮቱ ቀንቶ እንጂ ስለ ሆዱ አልነበረም። እሱን 3 ቀን የዓይኖቹን ብርሃን በመጋረድ የቀጣ አምላክ እኛንማ እንዴት ባለ ጨለማ ይቀጣን ይሆን?
እሱን አምነው በተሰበሰቡ ክርስቲያኖች ላይ ደክመው ያፈሩትን በመስረቅ በማታለል ልጆቹን እያሳደድን ነው። ይህን ያደረግክ ወንድሜ፣ ይህን ያደረግሽ እህቴ ሆይ መድኃኒታችን ኢየሱስ ክርስቶስ ለምን ታሳድደኛለህ? ለምን ታሳድጅኛለሽ? ይላል
ሲሉ ሰባኪው ሰጣርጋቸው እጆቹ መንቀጥቀጥ ጀምረዋል። ሊቀ ጠበብት በሰውኛው ባህሪያቸው ሁሉንም እያዩ ያስተምራሉ። በእርሳቸው አካል ላይ ግን ለሰጣርጋቸው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዓይኖች ታዩት። የተጨነቁ ዓይኖቹን ወደ ሰማይ ላካቸው። በዚያም የክርስቶስ ዓይን ነበር። ወደ መሬት አቀረቀረ። በዚያም የክርስቶስ ዓይን ነበር። ለካ እስከ ዛሬ ክርስቶስ ያየኝ ነበር፣ ያላየሁት እኔ ነኝ አለ በልቡ። ሊቀ ጠበብት እንደቀጠሉ ነው።
ወገኖቼ፣ የእኛ አምላክ የቀደመውን በደላችንን ሳይሆን የኋላውን ብርታታችንን የሚመለከት ነውና ቅዱስ ጳውሎስ ጨርቁ እንኳን ድውያንን ይፈውስ ዘንድ እጅግ ብዙ ጸጋ በዛለት። ሐዋርያው ጳውሎስም እውነት ለሆነው በፍጹም ፍቅር ሊጠራው ለእኛም ሳይገባው ቁስላችንን ለቆሰለልን፣ እርሱ ታሞ ለፈወሰን፣ ተጠምቶ ላረካን፣ ተርቦ ላበላን ለጌታችን ለኢየሱስ ክርስቶስ ሲመሰክር አንገቱን በሰይፍ ተቆረጠ። ሰማዕትነትን በዚች ቀን ተቀበለ። ዛሬ ሐምሌ 5 ቀን የምናከብረው ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ቀን በመሆኑ ነው። ወገኖቼ፣ እኛስ አንገታችንን የምንሰጠው ለማን ነው? ለዘላለም ሕይወት ለሚሰጠን ለአምላካችን ነው ወይስ በተንኮል ለሚተባበረን ባልንጀራችን?
ሰጣርጋቸው ጥቁሩን ፌስታል እንደያዘ ድንገት ብድግ አለና በሰዎች መሃል ወደፊት ይገሰግስ ጀመር። አንዱ ባልንጀራው ያገኘውን ይዞ ወደ እርሱ ሲመጣ በሰው መሃል ሲሽሎኮሎክ ያየውና ለእኔ በጠቆመኝ ይሻል ነበር እያለ በዐይኑ ይከተለዋል። የቡድናቸው መሪ ግን ግቡ ቅርብ አይመስልም። አሁንም በሰዎች መሃል ወደፊት እየተሽለኮለከ ነው። ሊቀ ጠበብት እንደቀጠሉ ነው።
ቅዱስ ጳውሎስ አሳዳጅ የነበረ ቢሆንም በኋላ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር በዝቶለት ልሄድ ከእርሱም ጋር ልኖር እናፍቃለሁ እያለ በሙሉ ልቡ ይናገር የነበረው ስለ ስሙ ታስሮ ተገርፎ ተሰቃይቶ
እያሉ ሲናገሩ አንድ ሰውነቱ ሞላ ያለ ወጣት እግራቸው ስር ተንበርክኮ ከፌስታል ውስጥ ብዙ ቦርሳዎች፣ ተንቀሳቃሽ ስልኮችና ወርቆችን ዘረገፈ። ሊቀ ጠበብት ግራ ተጋብተው ወደ ልጁ ተጠጉና
ልጄ ሆይ ምንድን ነው
አሉት። ሰጣርጋቸው አንገቱ ላይ ያለውን ወርቅ እየፈታ ቀና ብሎ አያቸው። እርሳቸው ዓይን ውስጥ የኢየሱስ ክርስቶስን ዓይን አየ።
ዓይኖቹ በእንባ ተሞሉና በለሆሳስ
የሚያየኝን አየሁት አላቸውና እግራቸው ስር ተደፋ። ሊቀ ጠበብት በርከክ አሉና በፍቅር አቀፉት።
ልጄ ስምህ ማን ነው
ብለው ጠየቁት።
ሰጣርጋቸው
አለ አንገታቸው ውስጥ እንደተሸጎጠ። ሕዝቡ ግራ በመጋባት ማጉረምረም ጀምሯል። ሊቀ ጠበብት በፍጹም ፍቅር ግንባሩን ሳሙና
እኔስ ምሕረት ብዬሃለሁ
አሉት። የእጁን የወርቅ ካቴና ሊያወልቅ ሲታገል እያገዙት
እግዚአብሔር ይፍታህ ልጄ፣ እግዚአብሔር ይፍታህ
ይላሉ ደጋግመው።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።